ሰላም፣ እንዴት ናችሁ? የሀሴት ቻናል ቤተሰቦቼ በሙሉ፣ ትንሽ ቆየት ብያለሁ። አለመመቸት ምናምን ነው፣ ይቅርታ እየጠየቅኩኝ ለዛሬ ደግሞ ይዤላችሁ የቀረብኩትን እነሆ እላለሁ። ዛሬ ይዤላችሁ የቀረብኩት አለመግባባትን ለማስተካከል ሶስት ቀላል ቃላቶች አሉ። እነሱን በመጠቀም ትልቅ huge በቃ ባለመግባባት ውስጥ ሊፈጠሩ የሚችሉና ነገሮችን ሊያበላሹ የሚችሉትን ነገሮች እንዴት አድርገን ማስተካከል እንደምንችል ለማስረዳት እሞክራለሁ። እና አንድ ጓደኛዬ ምን ብላ ጠየቀችኝ መሰላችሁ? ከወንዶች ጋር እንዴትና በተሻለ ሁኔታ ነገሮችን መፍታት እንደምችል ማወቅ በጣም እፈልጋለሁ። ጥሩ የሆነ መግባባትን እና መዋሃድን ለማግኘት የተገኘውን አጋጣሚ ሁሉ እንደ ጥሩ እድል ቆጥሬው እና ተጠቅሜበት ንግግራችንን ውብ ማድረግ እፈልጋለሁ። በአጠቃላይ መጣላት አልፈልግም፣ መረዳዳት ነው የምፈልገው እያለች ነው። እና ምን አለች? ራሴን እንደተለየ ፍጡር እየቆጠርኩ ሳይሆን ስህተት እንደሰራ ነገር ግን እንደ እውነተኛ የሰው ፍጡር እና ግልጽ ሰው ራሴን በመቁጠሬ ማስተካከል ያለብኝን ማስተካከል እንድችል ነው አለችኝ። እና ይህን ጥያቄ ጠየቀችኝ። እንደ እውነቱ ከሆነ ይህን ጥያቄ እያንዳንዳችን መጠየቅ ያለብን ይመስለኛል እና መጠየቅ አለብን ብዬ አስባለሁ። አናስተውለውም እንጂ ለክርክር ራስን ማዘጋጀት ወይም መከላከያ ምክንያት ማቅረብ ለውይይታችን ውስጥ የማያስፈልጉ እሳት እሰጥ አገባ ያስከትላል እንጂ ነገሮቻችንን fix አያደርጉልንም። ፍቅር ሲኖር እና መዋደድ ሲኖር ብዙ ጊዜ በቃ for granted እንወስደዋለን፣ ይረዱናል ብለን እናስባለን። ግን ቀስ በቀስ የሚሸረሸሩ ነገሮች እንዳይፈጠሩ ሰዎች ስለሆኑ፣ couple ኦቻችን ሰዎች ስለሆኑ፣ ምንም ቢሆን ያልተረዱት ነገር ካለ እና ላዩ ላይ build build እያደረገ ከመጣ ነገሮቻችን ይበላሹብናል እና በየዋህነት ሳይሆን በማስተዋል እንድንሄድ ይረዳናል ብዬ አስባለሁ። ታዲያ መገንዘብ ያለብን የጥፋተኝነት ስሜታችን የሚመነጨው አብሮነታችንን ለማቆየትና እንዳይበላሽ እንዳናጣው በማለት የሚመነጭ ፍላጎት መሆኑ ግልጽ ነው። አሁን ለምሳሌ ሴቶችን ነው እኔ አሁን ለምሳሌ መምከር የምፈልገው። ብዙ ጊዜ በየዋህነት ወይ ደግሞ በቃ ተፈጥሯችን እነሱ በወደዱንና በቀረቡን ጊዜ እንትን እንሆናለን፣ ሞልቀቅ ስለምንል ብዙ ነገሮችን ላናስተውል እንችላለን። በቃ እኛ እንደምንወዳቸው የሚያክል ይወዱናል ወይም ደግሞ እኛ እንደምንረዳቸው ይረዱናል ብለን የምናስበው የተሳሳተ አመለካከት አለና እሱን ለማስቀረት መሞከር አለብን። አሁን ለምሳሌ የምትወጂው ፍቅረኛሽ በዚህ ሳምንት ከእርሱ ጋር ምንም ጊዜ አብረሽ እንዳላሳለፍሽ ቅሬታ ቢያቀርብ በመጀመሪያ ትዝ የሚልሽ ነገር ሁለት ጊዜ አሳልፈን የለ እንዴ ብለሽ እሱን ለማስረዳት እና ተሳስተሃል፣ ሁለቴ አሳልፈን ነበረ የምትለው ነገር ውሸት ነው ልትዩ እንደምትዩ አይነት ለማስረዳት መሞከር ሳይሆን ማድረግ ያለብሽ ቅሬታውን እውቅና መስጠት እና ማሳመኛ ወይም ደግሞ ማስታወሻ ማቅረብ አይደለም። የሚገርምሽ ግን ያቀረብሽው መከላከያ የባሰ እንዲሸሽ ያደርገዋል እንጂ የፈራሽውን አለመግባባት አያስተካክለውም። እንደውም በመካከላችሁ ግጭት ሊፈጠር ይችላል። ምክንያቱም እንደዛ ባረግሽ ጊዜ፣ ያው ራስሽን defend ባረግሽ ጊዜ አንቺ ትክክል እንደሆንሽ እሱ እንደተሳሳተ ለማሳየት የሞከርሽ ነው የሚመስለው እና ያንን ባደረግሽ ጊዜ እንዳያዳምጥሽ ያደርገዋል ማለት ነው። ለተሰማው ስሜት ግድ እንዳልሰጠሽ እና ራስሽን ብቻ ለመከላከል የቆምሽ አድርጎ ስለሚወስደው ይከፋውና ከመናገር ራሱን ይቆጥባል። እና በዛ ቅጽበት ምንም አይነት ግንኙነት አይኖርም፣ ማለቴ emotional connection ይቋረጣል። እና እዚህ ጋር መረዳት ያለብን፣ ሁላችንም መረዳት ያለብን ነገር አንድ ቁም ነገር አለ።
በግንኙነት መካከል መነጫነጭ ያለና የሆነ ነገርን መግለጫ መንገድ እንጂ ባህሪ አይደለም። ስለዚህ መረዳት ያለብን ከሁለቱ አንዱ ቢነጫነጩ ወይም ምክንያት ቢሰጡ ቶሎ ማሰብ ያለብን ለመከራከር ራስን ከማዘጋጀት ይልቅ ፈጥነን ተረድተን ለማዳመጥ ራስን ማዘጋጀት እንጂ መከራከር ነገሩን ያባብሰዋል ወይም ደግሞ ጥሩ አይነት solution አይሆንም። ስለዚህ አለመግባባት ሲፈጠር ከመከራከርና ለማሳመን የተለያዩ ቃላቶችን ከመጠቀም ፍቅረኛችን ቅሬታውን ሲያቀርብ ወይም ስታቀርብ በብስጭት ሲናገር ወደ መግባባትና የበለጠ ፍቅር መቀራረብን ለመቀየር የሚረዱ ሶስት እጅግ ቀላል የሆኑ ቃላቶች አሉ። እነዚህ ሶስት አስማታዊ ቃላቶች እስኪ የበለጠ ንገረኝ ብሎ መጠየቅና ለማዳመጥ በቅንነት እና በተረጋጋ ሁኔታ ፊት ለፊት መቀመጥ ነው። እነዚህ ሶስት ቃላቶች ስንጠቀም የተፈጠረውን ነገር ቅጽበት የመቀየር ኃይል አላቸው። በዚህ ጊዜ ከመከራከር ወይም ራስን ትክክለኛውን ስፍራ ላይ አስቀምጦ ቅሬታን አቅራቢውን መሳሳቱን ከመናገር ይልቅ ለማዳመጥ በቃ ቁጭ ብሎ ለማዳመጥ፣ እሺ ንገሪኝ በቃ ወይ ደግሞ ንገሪኝ እሺ ምንድን ነው ቅር ያለሽ? ምክንያቱም እንዳልኳችሁ በፍቅረኛሞች መሀል መነጫነጭ አንዱ የመግለጫ የመናገሪያ መንገድ ነው እንጂ ባህሪ አይደለም። ስለዚህ መረዳት ያለብን ከሁለቱ አንዱ ቢነጫነጩ ወይም ምክንያት ቢሰጡ ቶሎ ማሰብ ያለብን ለመከራከር ራስን ማዘጋጀት ሳይሆን ተረድተን ለማዳመጥ ራስን ማዘጋጀት እንጂ መከራከር እጅግ ነገሩን ያባብሰዋል። አለመግባባት ሲፈጠር ከመከራከርና ለመስማት የተለያዩ ቃላቶች ወይ ለማሳመን የተለያዩ ቃላቶችን ከመጠቀም የፍቅረኛችንን ቅሬታ በስነ ስርዓት ለማዳመጥ፣ የተበሳጨበትን ወይ የተበሳጨችበትን ነገር ምን እንደሆነ ለመረዳት መሞከሩ ነው ነገሩን የሚያስተካክለው። እና እነዚህን ነገሮች ለማስተካከል ደግሞ ሶስት ቃላቶች ብቻ ናቸው በሚገርም ሁኔታ ነገሮችን የሚያስተካክሉት። ልብ ላንላቸው እንችላለን። እነዚህ ሶስት አስማታዊ ቃላቶች ደግሞ ልክ እንደዛ በሚፈጠርበት ሰዓት እንዳልኳችሁ ያው መነጫነጭ ነገሮችን የመግለጫ መንገድ ነው እንጂ ባህሪ አይደለም፣ ጊዜያዊ ነገር ነው። ስለዚህ ያንን ነገር ተረድተን አንድ ሰው በነገራችን ላይ ወደ እናንተ መጥቶ ከተነጫነጨ ከእናንተ ጋራ በቃ ነገሮች እንዲስተካከሉ ይፈልጋል ማለት ነው እንጂ እኮ ignore ማድረግ ይችላል ወይም careless መሆን ይችላል እኮ። መጥቶ ከተነጫነጨ ወይም መጥታ ከተነጫነጨች የሆነ እንዲስተካከል የምትፈልገው ወይም የሚፈልገው ነገር አለ ማለት ነው። የሚነግረን ይሄንን ነው። ስለዚህ ያንን ነው ቶሎ እዛ ላይ ነው focus ማድረግ ያለብን። እና ምን እንላለን? እነዚህ ሶስት አስማታዊ ቃላቶችን እንጠቀማለን። እነዚህ ሶስት አስማታዊ ቃላቶች ምንድን ናቸው? እስኪ የበለጠ ንገሪኝ፣ እስኪ የበለጠ ምንድን ነው የፈለግሽ? ምንድን ነው እሱ ያስከፋሽ? ምንድን ነው ያስከፋህ? እስኪ ላዳምጥሽ በቃ ብሎ በቅንነት ቁጭ ብሎ መስማት። ይሄ እሺ ንገረኛ የኛ ፍጹም ወይም ንገሪኛ የኛ ፍጹም እንግዲህ መቼ ጀመረሽ ደግሞ ምናምን ከማለት ይልቅ እሺ ምን በቅንነት በቃ ቁጭ ብሎ አይን አይኑን ወይ አይን አይኗን እያዩ ይሄ conversation በስልክም ሊሆን ይችላል። እሺ የኔ ጌታ፣ እሺ የኔ እመቤት ምንድን ነው ንገሪኝ፣ እሺ ምንድን ነው እስኪ ብሎ ማለት በቃ እስኪ የበለጠ ንገሪኝ፣ እስኪ የበለጠ ንገሪኝ። ሶስት ቃላቶች ናቸው። እነዚህ ቃላቶች በቃ ከፍተኛ የሆነ ነገሮችን የማስተካከያ magic ናቸው። አስማታዊ ቃላቶች ናቸው። ታዲያ ይህን ቃል ስንጠቀም እንዳልኳችሁ በቅንነት መሆን አለበት። ከመስማት መስማት ከመፈለግ፣ ነገሩን ለማስተካከል ለመረዳት ከመፈለግ፣ የእውነት ለማዳመጥ ከመፈለግ መሆን አለበት። በዛን ጊዜ ያ የተበሳጨው ሰው በቃ ደስ ይለውና የተከፋበትን ወይ የተከፋችበትን ነገር በግልጽነት ለመናገር ጊዜ ያገኛሉ። በቃ የሚያዳምጥ ሲገኝ፣ የሚረዳ ሲገኝ በጣም ደስ ይላል አይደለ? ስለዚህ ተረድታኛለች፣ ተረድቶኛል ሲሉ በቃ የከፋቸውን ነገር ይናገራሉ። ያ ደግሞ ንግግር በሁለታችሁ መሀል ያለውን ነገር ለማስተካከል መንገድ ይከፍታል ማለት ነው። ይህንን ልብ ማለት ያስፈልጋል። እናም የፍቅረኛ ፍቅረኛ ወይም ፍቅረኛችን እንደዚህ አይነት ነገር በሚፈጠርበት ጊዜ ጀጅ አለማድረግ፣ በቃ ወደ እኔ የመጣው ወይ ወደ እኔ የመጣችው ነገሮች እንዲስተካከሉ ነው ብሎ ከማሰብ ይጀምራል። ከዛም እነዛም ያልኳችሁን ቃላት መጠቀም፣ ለማዳመጥ ፈቃደኛ መሆን። ለምሳሌ ፍቅረኛ ትናንት እኮ አብረን አላሳለፍንም ወይም ደግሞ ረስተውት አይደለም፣ የበለጠ ከመፈለግም ሊሆን ይችላል። እኛ ግን ቀጥታ የሚመጣ ወደ አይምሯችን በቃ አንተ ትክክል አይደለህም ወይም አንቺ ትክክል አይደለሽም፣ እኔ ትክክል ነኝ፣ እኔ አብረን አልነበረን እኔ የሚለው ነገር አይደለም ነገሩን የሚያስተካክለው። ራስን defend ማድረግ አይደለም የሚያስተካክለው፣ የሚያስተካክለው ማዳመጥ ነው። እሺ ንገሪኝ፣ እሺ ምኑ ጋር ነው ስህተቱ? እሺ እናስተካክለው፣ እስቲ ንገረኝ፣ እናስተካክለው። በቃ ቀላል። ነገሮቻችንን ፍንትው የሚያደርጉልን ነገር እነዚህ ናቸው። ስለዚህ በሚቀጥለው ጊዜ ከባልደረባው ወይም ከፍቅረኛ ጋራ ክርክር ውስጥ ሲሆን መከላከያ ከማግኘትና ለምን እንዴት እንደተሳሳተ ወይ እንደተሳሳተች ከመናገር ይልቅ እስቲ የበለጠ ንገሪኝ፣ እስኪ የበለጠ ንገሪኝ፣ ምንድን ነው ያስከፋ፣ ምንድን ነው ያስከፋሽ፣ እናስተካክለው ብሎ ማለት ትልቅ ትልቅ አስተዋጽኦ ያደርጋል ብዬ ይሄንን እመክራችኋለሁ። እና ደግሞ የሰራ ነገር ነው የምነግራችሁ። ሁልጊዜ የሰሩ ነገሮችን ማካፈል ፍሬ ያፈራል በሌሎች ሰዎች ላይ ማለት ነው። እንደ ዘር ነው። አሁን ደግሞ እናንተን ጥያቄ ልጠይቃችሁ፣ ይሄን ካልኩ በኋላ ማለት ነው። ከፍቅረኛ ወይም በህይወት ውስጥ ትልቅ ትርጉም ካለው ሰው ጋራ ክርክር ውስጥ ሲሆኑ ምን አይነት ስልቶችን ተጠቅመው ነው ነገሮችን የሚያስተካክሉት ወይም የምታስተካክዪው ወይም የምታስተካክለው? እስኪ ለዚህ ደግሞ ያላችሁን ነገር ብታስቀምጡልኝ እኔም ከእናንተ እማራለሁ። ይሄንን አሁን ያልኳችሁን ነገሮች በመጠቀም አብሮነታችንን እድሜ እንስጠው፣ የበለጠ ቆንጆ እናድርገው። ብዙ ጊዜ በፍቅረኛሞች መካከል ትንሽዬ ነገር ናት ትልቁን ሂውጅ የሆነውን ፍቅር የምታበላሸው። ያችን ነገር ደግሞ ለማስተካከል ቀላል የሆነ መንገዶች ስንጠቀም ከፊታችን የተጋረጡ ትላልቅ ነገሮች፣ ነገሮቻችን ሊያበላሹ ያሉ ትላልቅ ነገሮችን ድል እናደርጋቸዋለን ብዬ ይሄንን ለማካፈል ነው ዛሬ ብቅ ያልኩት። አመሰግናለሁ። እስኪ ደግሞ እናንተ ማስተያየቶቻችሁን ስጡኝ እያልኩኝ ለዛሬ እዚህ ላይ ያበቃለሁ። አመሰግናለሁ። ሰላማችሁ ይብዛ። ሰላም ቆዩ።